ባለፈው ሳምንት ኤፌሶን 2 ከ1 እስከ 10 የነበረውን ክፍል አይተናል። ባለፈው ኤፌሶን 2 ከ1 እስከ 10 ያለውን አይተናል። እና ኤፌሶን 2 ከ1 እስከ 10 ዋነኛ ሀሳብ ምንድን ነው? አሕዛብም ሆነ አይሁድ በጌታ ከመሆናቸው በፊት ወይም ደግሞ በጌታ አዲስ ፍጥረት ከመሆናቸው በፊት የነበራቸውን ወይም የነበሩበት ሁኔታ ነው የሚናገረው። እና ሲናገር በበደላችሁና በኃጢአታችሁ ሙታን ነበራችሁ ነው የሚለው። በፊት በአየር ላይ ስልጣን እንዳለው አለቃ ፈቃድ ተመላለሳችሁባቸው። እናንተ ብቻ ሳትሆኑ እኛ ሁላችን ደግሞ አይሁዳውያን ነው የልቦናችንን የእኛን ፍላጎት የውስጣችንን ሀሳብ እያደረግን እኛም እንደ ሌሎች ሁሉ ከቁጣ በታች ነበረን። በበደላችሁና በኃጢአታችሁ ሙታን ነበራችሁ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞም የሥጋችንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። በሚመጣው ዘመናትም በክርስቶስ ኢየሱስ ለእኛም ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስም ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ፈጠረን። የመጀመሪያ የሚናገረው አሕዛብ የነበሩበትን የድሮው ሁኔታ ነው የሚናገረው። እና ሲናገር የድሮ ሁኔታ ሙታኖች ነበራችሁ ነው የሚለው። ሁለት አስቸጋሪ ሁኔታዎች ነበሩ። ሙታኖች ብቻ አይደሉም። በሚያምፁና ለእግዚአብሔር በማይታዘዙ ልጆች ላይ በሚሰራው መንፈስ ወይም በአየር ላይ ስልጣን አለቃ፣ በአየር ላይ ስልጣን ባለው አለቃ ስር ነበር የምትኖሩት። እንደሱ ፈቃድ ነበር የምትመላለሱት። ቀደም ብሎ ስለዚህ ጉዳይ ተናግሯል። የተሸነፈ አንድ ዓለም አለ። ያ የተሸነፈው ዓለም ምንድን ነው ብሏል። ሞትና በአየር ላይ ስልጣን ያለው አለቃ ፈቃድ በሙሉ ምን ብሏል? ወይም ደግሞ በአየር ላይ ስልጣን ያለው አለቃ ምን ተደርጓል? ተሸንፏል። እግዚአብሔር ያለ ልክ እሱን ከፍ ከፍ አድርጎ ከእነሱ ሁሉ በላይ፣ ከሞት በላይ፣ በሞት ላይ ስልጣን ካለው በላይ አድርጓል። ይሄን ካደረገ በኋላ ኢየሱስ ክርስቶስን እሱ ለቤተ ክርስቲያን ሰጠው። ሁሉም በሙሉ ይሞላ ዘንድ እሱ ለቤተ ክርስቲያን ሰጠው። የቤተ ክርስቲያን ምን አድርጎ? ራስ አድርጎ ለቤተ ክርስቲያን ሰጠው። ይሄን ካደረገ በኋላ እነዚህ አሁን ወንጌል ሰበከላቸውና የዳኑ የኤፌሶን አብያተ ክርስቲያናትን ምዕመናኖች በሙሉ ይነግራቸዋል አንድ ነገር። በፊት እንደዚህ አይነት ሁኔታ ውስጥ ነበራችሁ፣ አሕዛብ የሆኑትን፣ ከአሕዛብ ወደ ክርስትና የመጡትን። ከዛ ቀጥሎ ደግሞ ከአይሁድነት ደግሞ ወደ ክርስትና የመጡ አሉ። ያው ለእኛ አሕዛብ የሚባለው ነገር በተፈጥሮ በተለይ በኢትዮጵያውያን ትርጉም አሕዛብ የሚባለው ነገር በጌታ ያልሆነ ማለት ነው። በመጽሐፍ ቅዱስኛ ግን እንደዚህ አይነት ትርጉም አሕዛብ የሚለው ነገር ማንኛውም አይሁዳዊ ያልሆነ ሁሉ ማለት ነው። ስለዚህ በጳውሎስ ቋንቋ ሰዎች አይሁድ ሆነው ክርስቲያን ያልሆኑ ሊኖሩ ይችላሉ። አሕዛብ ሆነው ክርስቲያን ያልሆኑ ሊኖሩ ይችላሉ። ግን ደግሞ ከአሕዛብ ወገን ሆነው ክርስቲያን የሆኑ፣ ከአይሁድም ወገን ሆነው ክርስቲያን የሆኑ፣ በጌታ የሆኑ ሊኖሩ ይችላሉ። ስለዚህ አሕዛብና አይሁድ የሚለው ነገር ለነሱ የተለየ ትርጉም ነው። ስለዚህ በዚህ ክፍል ውስጥ ይናገር የነበረው ሁለት የተለያዩ አካላትን ነው፣ አሕዛብና አይሁድን ነው። እኛ ሁላችን የልቦናችንና የስጋችን ፈቃድ እያደረግን በፊት በገዛ ምኞታችን ምን አለን? ተመላልሰናል። እና እንደ ሌሎቹ በሙሉ፣ ልክ እንደ ሌሎቹ በሙሉ ከተባለ ቀደም ብሎ እንደተነገረላቸው በአየር ላይ ስልጣን በማይታዘዙ ልጆች ላይ ለሚሰራው በአየር ላይ ስልጣን ላለው አለቃ ፈቃድ እየተገዙ ይኖሩ የነበሩ አሕዛብና totally ሙት የነበሩ አሕዛብ በሚኖሩበት እና በወደቁበት የቁጣ በትር ስር ነበር። ስለዚህ ሁለታችንም ተመሳሳይ ነገር ነበረ። ስለዚህ የጌታ የምሕረቱ ባለጠግነት ግን ምን አደረገን? ከሞት አስነሳን። ከሞት ማስነሳት ብቻ አይደለም፣ ምን አደረገን? ከእሱ ጋር አስቀመጠን።
ይህን አደረገልን። ስለዚህ ኃይል ከተባለው በላይ አደረገን እኛን። አሁን ያለንበት ሁኔታ ይሄ ነው፣ የተባረክንበት መንገድ ይህን ይመስላል ብሎ ስለዚህ ማንም እንዳይመካ ከስራ አይደለም። ይህ ነበር ሲናገር የነበረው። ቀደም ብሎ በነበሩት ክፍሎች ውስጥ በምዕራፍ 1 ላይ በተለይ ስታዩት በፍጹም የሰው ልጅ ስራ እንደሌለበት ታያላችሁ። ይህ ድነት በፍጹም የሰው ልጅ ስራ የሚባል ነገር የለበትም። ስለዚህ ማንም እንዳይመካ ከስራ አይደለም፣ በጸጋ ድናችኋልና። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ጋር አስቀመጠን ካለ በኋላ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። የሰው ልጅ ስራ የሚባል ነገር ውስጥ የለም። እኛ ፍጥረቱ ነንና እንመላለስበትም ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። የኛ የኢየሱስ ክርስቶስ የእግዚአብሔር workmanship እግዚአብሔር የሰራን በመጀመሪያ ይህ እግዚአብሔር የሰራው ታላቅ ደህንነት በእኛ ምን እንዲል እንዲገለጥ እኛ አብስለን ፈትፍተን ብለን ያስቀመጥነው ነገር የቀመምነው ነገር ሳይሆን ይሄ ደህንነት እግዚአብሔር ከጅምሩ እኛን ሲፈጥረን ይህ ድነት በእኛ ውስጥ ምን እንዲል እንዲገለጥ ከዚህ ድነት ደግሞ የተነሳ እግዚአብሔር ሊታይብን የሚገባው ሕይወት ቀጥሎ ባሉት ምዕራፍ 14 5 6 7 ላይ I'm sorry 6 4 ምዕራፍ 4 5 6 ላይ የሚገለጠው የክርስቲያን ተግባራዊ ሕይወት በሙሉ እግዚአብሔር እንድንኖርበት ምን ያለው የፈጠረው ይህንን ስራ ለማድረግ በክርስቶስ ተፈጥረናል። ከኛ የሆነ ነገር የለም። የሚታየው ሕይወት እንኳን እግዚአብሔር በእኛ እንዲታይ እንዲገለጥ የሰራው ስራ ነው። ስለዚህ እኛ ምንም አይነት በዚህ ድርሻ የለንም ብሎ ነው የሚጨርሰው። ነገር ግን በዚህ 10 ቁጥር ውስጥ ሁለት አካላትን ነው የሚናገረው፣ አይሁድና አሕዛብን። እነዚህ ከግምት ገብተዋል። ስለዚህ የዛሬው ነገር ከመናገራችን በፊት አጭር ጸሎት እንድናደርግ እጠይቃለሁ። ጌታ ሆይ እናመሰግናለን፣ ልታስተምረን እንጸልያለን። ለእኔ ለባሪያህ ጸጋ እንድታበዛልኝ እጸልያለሁ። ምንም የሚከለክል ነገር እንዳይኖር በኢየሱስ ክርስቶስ ስም በምሕረትህ እንድታስበኝ እጸልያለሁ። በጸጋ እንድታግዘኝ እጸልያለሁ። መንፈስ ቅዱስ አንተ እንድትናገር እጠይቃለሁ፣ እለምንሃለሁ። ስለ ሁሉ አንተን አመሰግናለሁ በኢየሱስ ጌታ ስም። ከዛ በኋላ የሚነግራቸው ስለዚህ በሚል ነው የሚቀጥለው። ስለዚህ የሚለው ነገር እንግዲህ የሚያሳየው በመጀመሪያ የተናገራቸው ነገሮች እንዳሉ ነው። ሁለታችንም እንደዚህ አይነት አካላት ነበርን። እግዚአብሔር በምሕረቱ ባለጸጋ ስለሆነ የጸጋው ባለጠግነት እንዲታይ እግዚአብሔር በእኛ ይህንን አደረገ ካለ በኋላ ስለዚህ እግዚአብሔር ምን እንዳደረገ፣ ይህንን በሚያደርግበት ጊዜ ምን እንዳደረገ፣ በአሕዛብና በአይሁድ መካከል እግዚአብሔር ምን እንደሰራ በቀጣይ ቁጥሮች ውስጥ ይናገራል። ይሄ ከቁጥር 11 ጀምሮ እስከ 20 ድረስ ያለው ማለት ነው። እስከ 22 ድረስ ያለው ማለት ነው። ስለዚህ አሕዛብና አይሁድን እግዚአብሔር እንዴት አድርጎ በአንድ አካል ውስጥ እንዴት አድርጎ እንዳደረጋቸው፣ እንዴት በአንድ አካል እንዳደረጋቸው የሚናገረው ነገር፣ አንድ ቤተሰብ እንዴት እንዳደረጋቸው፣ አብሮ ወራሾችና ባላጋራዎች እንዴት እንዳደረጋቸው ይናገራል። ባላጋሮች እንዳደረጋቸው። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ አሁን ማንን ነው እየተናገረ ያለው? አሕዛብን ነው። በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይላቸዋል። አሁን የአሕዛብ ሐዋርያና ወንጌል ሰባኪ ስለሆነ ይሄ አሁን አሕዛብ ነው የተናገራቸው። በእነዚህ አይሁዳውያን በሆኑ ዘንድ እናንተ እንዴት ነበራችሁ? ያልተገረዙ ተባላችሁ። በጥቅል እናንተ ከኪዳን ውጭ የሆናችሁ፣ ምክንያቱም ግርዘቱ ኪዳንን የሚያመለክትና የኪዳኑ ልጆች ጋር የተለያችሁ፣ ከእግዚአብሔር ጋር ምንም ኪዳን የሌላችሁ የተባላችሁ። ያልተገረዙ የሚለው ነገር ደግሞ ንጽሕና ያጡ እነዚህ ሰዎች ያልተቀደሱ ከእግዚአብሔር ጋር ኪዳን ያልተሳሰሩ መሆኑን የሚያሳዩ የተባላችሁ፣ ወይም ደግሞ እግዚአብሔር ኪዳን ከሰጠው ሰው ጋር ምንም አይነት እድል ፈንታም ሆነ ግንኙነት የሌላችሁ። ስለዚህ ይህን አስቡ። በዚያ ዘመን የነበራችሁበት ሁኔታ ተመልከቱ። ያልተገረዘ ነው ከተባለ አይሁዳዊ ነው፣ አውቶማቲካሊ ከእግዚአብሔር ምን ኪዳንና ተስፋ ውጭ ነው። ከልጅነት ኪዳን ውጭ ነው። ከሕጉ ውጭ ነው። አንድና እውነተኛው አምላክን ከማወቅና ከእሱ ጋር ከመጠጋጋት ውጭ ነው። እንደዚህ የተባላችሁ በስጋ ምን ባሉ ዘንድ? በተገረዙ ዘንድ።
ስለዚህ ይሄ ምን አምጥቶባቸዋል? ቀጥሎ ያሉት ሶስት አራት ነገሮችን እንዳመጣባቸው ነገር ይህንም አስቡ። በዚያ ዘመን ከእስራኤል መንግስት እርቃችሁ። በዋነኛነት እግዚአብሔር ለዚህ አይነቱ citizenship ወይም ደግሞ ለዚህ አይነቱ ምን ዜጋ ነበረ ምን የገባው ወይም ውል የገባው ለዚህ አይነቱ ምን ነበር ማህበር ጋር ነበር። እግዚአብሔር ይህን ህዝብ ወይም ደግሞ ይህን የእስራኤል መንግስት የሚባለው እስራኤል የሚባለውና የመሲሁ ተስፋ አለው ተብሎ የሚታሰበውን ወይም ደግሞ የመሲሁ ተስፋ ቃል የተገባለትና ወደፊት የሚመጣው ንጉስ ከእነሱ መካከል ምን እንደሆነ ይህንን በሮሜ ምዕራፍ 4 ላይ ቁጥር ማነው ምዕራፍ 9 ቁጥር 4 ላይ እንደገና ማንበብ ትችላላችሁ። ሮሜ ምዕራፍ 9 ቁጥር 4 እንደዚህ ነው የሚነበው። ምናልባት የተሻለ ይረዳን ይሆናል። ሮሜ ምዕራፍ 9 እንዲህ ይነበባል። እነርሱ እስራኤላውያን ናቸውና። አሁን ከዛ በኋላ በእስራኤላዊነት ዜግነት ውስጥ ያለውን እድል ፈንታ ይናገራል። እዚህም ጋር የሚናገረው ኤፌሶን የምታዩት እንደዚህ ብሎ ነው። ይህን አስቡ፣ በዚያ ዘመን ከእስራኤል መንግስት ርቃችሁ። የእስራኤል መንግስት የራሱ ትሩፋቶች፣ የራሱ እድል ፈንታዎች፣ የራሱ ኪዳኖች ያሉት መንግስት ነው መንግስት። በዚያም ዘመን ከእስራኤል መንግስት ምን ብላችሁ ርቃችሁ ይላል። ይሄ የኤፌሶን ጻፊ ደግሞ የሮሜ ጻፊ በሮሜ ምዕራፍ 9 ቁጥር 4 ላይ ደግሞ እንደዚህ ነገር እነሱ እስራኤላውያን ናቸውና ነማ እነሱ የእስራኤል መንግስት ናቸውና ማለት ነው። ስለዚህ ልጅነት እና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና። ለማ እስራኤላዊ ለሆነ እነሱ እስራኤላውያን ናቸውና። እስራኤላዊ ለሆኑት እግዚአብሔር ምን ሰጥቷል? ልጅነትና ክብር። Amazing። ተስፋ የተገባው ለልጅነት ተስፋ የተገባው ለእነሱ ነው። Then ወደፊት የሚመጣው ክብር፣ ከዛስ ኪዳንም። ኪዳን የሚለው ነገር በሙሉ በተለያየ ጊዜ እግዚአብሔር ለምሳሌ ለአብርሃም የተነገረው በምዕራፍ 12 1 እስከ 4 ላይ፣ በምዕራፍ 15 ቁጥር 6 ጀምሮ፣ ከዛ በኋላ ደግሞ ምዕራፍ 17 ከ1 እስከ 8 ባሉ ክፍሎች ውስጥ ለአብርሃም የተናገረው ኪዳን፣ ከዛ ለዳዊት የተነገረው ኪዳን፣ ከዛ በጥቅል ለእስራኤል ልጆች የተነገረው ኪዳን፣ በቀጣይ የምታዩቸው ኪዳኖች የተባሉትና ከመሲሁ መገለጥ ጋርና ከመሲሁ ቤዛዎት ጋር የተያዘው ኪዳን በሙሉ የተሰጠው ለእስራኤል ነው። ልጅነት ለእነሱ ነው። የሕግ መሰጠትም የማን ነው? የእነሱ ነው። የመቅደስ ስርዓትም የእነርሱ ናቸው። ስለዚህ እስራኤል ለተባለ የተሰጠ ነው ብሎ ጳውሎስ በምዕራፍ 9 ቁጥር 4 ሮሜ ላይ ሲናገር፣ እንደገና ደግሞ በምዕራፍ 2 ቁጥር 11 ላይ ወይም ቁጥር 12 ላይ እነዚህ ሰዎች በዚያን ጊዜ ከእስራኤል መንግስት ርቃችሁ ብሎ ሲል አሁን ካልናቸው ነገሮች በሙሉ ምን ብላችኋል? ርቃችኋል ይላቸው። ምክንያቱም በዛ ቦታ እነዚህ ሰዎች ልጅነት፣ ክብር፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋውም ቃል እነሱ ነበሩ ይላል። ተስፋ የሚሰጠው ለእርሱ ነው ይላል። ምን ማለት ነው ከእስራኤል መንግስት መራቅ ማለት? ከእስራኤል መንግስት መራቅ ማለት ምን ማለት እንደሆነ ተመልከቱ። የመጀመሪያው ለተስፋው ቃል ኪዳን እንግዶች ነበራችሁ ማለት ነው። እግዚአብሔር በመሲሁ በኩል ለገባው የቤዞ ስራና ለዚህ የቤዛነት ኪዳንና ተስፋ ምኖች ነበራችሁ? እንግዶች ነበራችሁ። በዚህ ጉዳይ ላይ እናንተ እዚህ ተስፋ ውስጥ አትካተቱም ነበረ። እሱ ብቻ አይደለም። በዚህም ዓለም ተስፋ ምን ብላችሁ አታችሁ። ተስፋ የሚባለው ነገር ለማን ነበር የሰጠው? እስራኤላዊ ለሆነ ነበር የሰጠው። እናንተ ግን ከዚህ ከእስራኤል መንግስት የራቃችሁ ከሆናችሁ ተስፋ የሚባለው ነገር ምን አይላችሁም፣ አይመለከታችሁ። In fact እዚህ ጋር ተስፋ አታችሁ የሚለው ነገር ሰው for granted ሊወስደው ይችላል። በቃ ተስፋ የሚባል ነገር የላችሁም እዚህ ዓለም ላይ ምንም ተስፋ የሌላችሁ ነው። No፣ እሱን አይደለም። ለእስራኤል ቤት ከተሰጠው ተስፋ ውጪ ሆናችሁ ማለት ነው። አንዳንድ ሰዎች ይህን ነገር ብቻ አንብበው እዚሁ page ላይ ያለው ነገር አይተው ተስፋ ማጣት የሚባለው ነገር ተስፋ መቁረጥ፣ ምንም ተስፋ የሌለው በቃ ምን ማድረግ እችላለሁ፣ ተስፋ የሌለኝ፣ የምጠብቀው ነገር የሌለኝ፣ የምተማመንበት ነገር የሌለኝ፣ ይሄ ነገ ይሆናል ብዬ የምጠብቀው ነገር የሌለኝ፣ ምንም ብሩህ ቀን የማይታየኝ አርገው ይወስዳል። No, in fact በተዘዋዋሪ እሱ ማለት ነው። ነገር ግን የእስራኤል ቤት ከተሰጠው ተስፋ ውጪ የነበራችሁ ማለት ነው። ስለዚህ ከምንም የሌሉበት ማለት ነው። በአጭር ቃል የጥፋት ልጆች የነበሩ ማለት ነው። ለጥፋት የተመደቡ የሚመስሉ ማለት ናቸው። ተስፋ ቃል ኪዳን እንግዶች ሆናችሁ በዚህ ዓለምም ተስፋ አጥታችሁ ከእግዚአብሔርም ምን ብላችሁ ተለይታችሁ። ከእግዚአብሔር ተለይታችሁ የሚለው ነገር አሁንም still አይሁዳውያንን የሚመለከት አይመስልም። ቀስ ብሎ ግን ይመጣል። At least እነዚህ ሰዎች ከእግዚአብሔር ጋር ምን የእስራኤል ሕዝብ እንደመሆናቸው፣ የእስራኤል መንግስት እንደመሆናቸው፣ እግዚአብሔር የእስራኤል መንግስት እንደመረጠ፣ የእስራኤል መንግስት ተስፋ እንደሰጠ፣ ለእስራኤል መንግስት መሲሁ ከእነሱ እንደሚወጣ፣ አዳኙ ከእነሱ እንደሚወጣ፣ የመዳን ተስፋ፣ ልጅነት፣ ከዛ በኋላ የሚመጣው ክብርና ኪዳኖች በሙሉ እንደሰጧቸው ስለሚታወቅ at least እነዚህ ሰዎች እግዚአብሔርን ያውቃሉ። አንድና ብቸኛ የሆነውን አምላክ ያመልካሉ። እውነተኛና ብቸኛ የሆነውን አምላክ ያመልካሉ። ከሱም በቀር አምላክ የሌለውን አምላክ የተገለጠላቸው፣ ሕጉ የሰጣቸው፣ በሕጉ ማድረግ ያለባቸው ማድረግ የሌለባቸውን የሚያውቁና በሕጉ የሚመሩ፣ በዚህ ሕግ ደግሞ እግዚአብሔር የሚባረካቸው ሊኮንናቸው የሚችል እግዚአብሔር ማን እንደሆነ የሚያውቁና ከእግዚአብሔር ወገን የሆኑና የተጠጉ መሆናቸው ግልጽ ነው። በዚህ ረገድ ግን አሕዛብ ፈጽሞ ከዚህ ውጪ ናቸው። ስለዚህ አሕዛብን በመሰረተ ሀሳብ ደረጃ ከእስራኤል መንግስት መራቃቸው ነው አሁን የምንደረድራቸው ነገሮች በሙሉ ያመጣባቸው። ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ካለ በኋላ ያለ ክርስቶስ ነበራችሁ። አሁንም ሁላችሁም ይሄ ነገር ታውቁ ይባላል። ያለ ክርስቶስ ነበራችሁ የሚለውን ነገር ምንድን ነው? እዚህ ጋር ጌታን ያልተቀበላችሁ ነበራችሁ የሚል በጣም በምናውቀው ትርጉም አለም የተቀመጠው። ክርስቶስ የማን ነበረ? የእስራኤላውያን ነበረ። ምክንያቱም መሲሁ እሱ ነው፣ የሚጠበቅ መሲህና እነሱን ይቤዣል ተብሎ ተስፋ የሚደረገው ወደፊት በእነሱና በእስራኤል መንግስት ውስጥ ትልቁ ንጉስና የመጨረሻው ንጉስ ነው ተብሎ የሚታሰበው እሱ ነው። የሚገዛና የዓለም መንግስታት በሙሉ ጠቅልሎ መንግስቱ ለዘላለም ትጸናለች ተብሎ የተነገረለት በሳሙኤል መጽሐፍ ውስጥ እሱ ነው። ምናልባት ሳሙኤል ምዕራፍ 16 እሱ ነው። ይሄ አሕዛብ ከዚህ ነገር ውጭ ናቸው። ከዚህ መንግስት ውጭ ናቸው። ከእግዚአብሔር የተለዩ ናቸው። ምክንያቱም እግዚአብሔር የሚያገኙበት ምንም አይነት platform ውስጥ አይደሉም ያሉት። ከክርስቶስም የተለዩ ናቸው። በአጭር ቃል ከዚህ ውጭ የሆነ ሰው በሙሉ ከድነት እቅድ ውጭ የሆነ፣ ከእግዚአብሔር ከራሱ ውጭ የሆነ፣ እግዚአብሔር ካቀደው፣ እግዚአብሔር ካለመውና በኪዳን ከሰጠው ተስፋ ውጭ የሆነ ነበራችሁ እናንተ አሕዛብ። ከእናንተ ይልቅ የትኞቹ አይሁዳውያኖቹ ለዚህ ተስፋ ምን ያሉ ነበሩ? የቀረቡ። ጥንቃቄ እንውሰድ። ምን ያሉ? የቀረቡ ናቸው። ስለዚህ እነዚህ ሰዎች አንደኛ ተስፋ ከሰጠው አካል ጋር የተለያዩ ናቸው። ሁለተኛ ከራሱ ከእግዚአብሔር ጋራም የተለያዩ ናቸው፣ የተገነጠሉ፣ እግዚአብሔርም የላቸውም። ኪዳን ተሰጥቶታል። በዚህ ምድር ኪዳን ተሰጥቷል። ከዚህ ተስፋ፣ ከዚህ ኪዳን፣ ከዚህ ልጅነትና ክብር አለው ከሚባለው ማህበረሰብ ጋር ምን ያሉ የተለያዩ የተፋቱ ናቸው፣ ወይም የተጣሉ ናቸው። ጥላቸው ከእስራኤልም ሕዝብ ወይም ደግሞ ከእግዚአብሔርም ጋር ነው። ስለዚህ ይሄ የቀድሞ ሁኔታቸውን የመጀመሪያ የሚናገረው ከቁጥር 11 እስከ 12 የሚናገረው የቀድሞ ሁኔታ ነው። ከቁጥር 13 በኋላ ያለው ግን አሁን እግዚአብሔር በልጁ በኢየሱስ ክርስቶስ ያደረገውን ነገር ነው። በልጁ በኢየሱስ ክርስቶስ ያደረጋቸው ነገሮች ሁለት ነገሮች ናቸው። የመጀመሪያው ነገር እስራኤልና አሕዛብ የሚባሉትን ሰዎች የጥል ግድግዳ አፍርሶ አንድ አደረጋቸው። በሁለቱ መካከል ያለውን የጥል ግድግዳ አፈረሰና አንድ አደረጋቸው። ሁለተኛ ያደረገው ነገር ደግሞ ምንድን ነው? እነዚህ ሰዎች ያለ እግዚአብሔር ያለ ክርስቶስ ስለነበሩ፣ ስለዚህ የእግዚአብሔር ጋር የነበረውን ራሱ የነበረባቸውን የጥል ግድግዳ አፍርሶ እግዚአብሔር ከራሱ ጋር አስታረቃቸው።
ምክንያቱም እነዚህ ሰዎች በእጅ በተገረዙ ዘንድ በእጅ ያልተገረዙ አሕዛብ ተብለው የሚነገርላቸው፣ የሚለዩ፣ የሚናቁ ወይም በሌሎቹ ዘንድ ምኖች አረማውያን የሚባሉ፣ አምላክ የለሾች የሚባሉ፣ ውሾች የሚባሉ፣ ለጥፋት እንደታጩ የሚነገርላቸው፣ ከዚህ ኪዳን ውጪ የሆኑ፣ ከእነሱ ጋር አንድ አይሁዳዊ አብሮ በአንድ ማዕድ ለመቀመጥ የማይፈቅዳቸው፣ ከተፈጥሯቸው ኃጢአተኞች፣ ገላትያ መጽሐፍ ነገሩ ከባህሪያቸው ከፍጥረታቸው ኃጢአተኞች የቁጣ ልጆች እንደሆኑ የሚነገርላቸው፣ ስለዚህ እግዚአብሔር ከመረጠው ማህበር ጋር የማይቀላቀሉ ያልተገባቸው የተባሉ ናቸው። ስለዚህ ጥል ነበረ በሁለቱ መካከል። ስለዚህ ከቁጥር 13 በኋላ ያለው ምንድን ነው? አሁን ደግሞ ያሉበትን ሁኔታ ነው የሚናገረው። እግዚአብሔር እንዴት አድርጎ ነው የሰራው ነው። አሁን ግን እናንተ በፊት ርቃችሁ የነበራችሁትን በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን ብላችኋል? ቀርባችኋል። እርሱ ሰላማችን ነው። ማን? ኢየሱስ ክርስቶስ። ምንድን ነው እያለ ያለው? ያኔ ከእስራኤል መንግስት ምን ብላችሁ ነበር? ርቃችሁ ነበር። Actually ከእስራኤል መንግስት መራቅ የሚባለው ነገር እንዲያው እስራኤላዊነት የሆነ ምን የሚል ነገር እስራኤላዊ መሆን በራሱ አንድ ነገር ነው እያለ አይደለም። ነገር ግን ከእስራኤል መንግስት መራቅ ማለት እግዚአብሔር መንግስቴ ነው ብሎ ገብቷችኋል። የመሲሁን ተስፋ ከሰጠበት፣ እግዚአብሔር ራሱን ከገለጠበት፣ እግዚአብሔር ከሰው ልጅ ጋር ማህበር ካደረገበት፣ እግዚአብሔር ለሰው ልጅ ፈቃዱና ሀሳቡን ወይም የህጉን ዓላማ ከገለጠበት፣ እግዚአብሔር ሰዎችን ከሚያገኝበት፣ እግዚአብሔር ለሰው ልጆች የወደፊት ኪዳን ከገባበት ከዚህ platform ርቃችኋል ማለት ነው። At least ከእግዚአብሔር ርቃችኋል ነው እያለ ያለው እንጂ እስራኤላዊ መሆን በራሱ አንድ ነገር የለውም። በፊት በፊት አንድ ሰው proselytes ነበሩ። By the way proselyte የሚባሉት ምንድን ናቸው? እነዚህ በፊት በፊት ማለት ነው ከዚህ ኪዳን ህዝብ ጋር ለመቀላቀል ሲያስቡ ሰዎች እኔ አረመኔ ነኝ፣ ኃጢአተኛ ነኝ፣ አሕዛብ ነኝ ብለው ንስሐ ገብተው ቀደም ባሉት ጊዜ እንደውም ጥምቀት አድርገው ከምን ጋር ይቀላቀሉ ነበር? ከአይሁዳዊ ጋር ይቀላቀሉ ነበር። ከማን ጋር አልኩኝ? ከዛስ ምን ሆኑ ማለት ነው? የተስፋው ቃል ልጅ፣ የኪዳኑ ልጅ፣ ልጅነትና ክብር የተገባው ልጅ ሆኑ ማለት ነው የሚሆነው። መጽሐፉ ርቃችሁ ነበር፣ በፊት ከእስራኤል መንግስት ርቃችሁ ነበር የሚለው ነገር የሚያብራራበት መንገድ የእስራኤል መንግስት መሆን Jewish የመሆን ገብቷችኋል። አንዳንዶቻችን እንትን እንደምንለው ማለት ነው። አይሁዳዊ ምን ጉዳይ አይደለም። ጉዳዩ እግዚአብሔር ራሱን የገለጠበት ምን ማህበር ነው። እግዚአብሔር ሕግ የሰጠበት፣ እግዚአብሔር ልጅነትንና ኪዳን ተስፋ የገባበት፣ እግዚአብሔር ወደፊትን ክብር ሊያመጣ ያሰበበት ህዝብ ስለሆነ እዚህ ህዝብ ውስጥ ልትገቡ ሲገባ ከዚህ ህዝብ ርቃችሁ ነበረ። በሌላ ነገር ራሱ እግዚአብሔር ራሱን ከገለጠበት ማህበር ርቃችሁ ማለት ከእግዚአብሔር ርቃችሁ ነበር እያላቸው። ስለዚህ እንደዚህ ነው እያለ ያለው። አሁን ግን እናንተ በፊት ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን ብላችኋል? ቀርባችኋል። በምንድን ነው የቀረበ የሚለው? በደሙ። ቀጥሎ ያለው ነገር ግን ተመልከቱት። ይሄ እጅግ አስገራሚ ነው። እርሱ ሰላማችን ነውና፣ በዚህ መጽሐፍ ውስጥ ሰላማችን ነውና የምትለዋ ቃል የምታገለግለው ሁለት የተጣሉ ፓርቲዎችን ወይም ጎራዎችን ለማስታረቅ ገብቷችኋል። እና ሁለቱን አንድ ለማድረግና በመካከላቸው ሰላምን አስፍኖ ከእንግዲህ በኋላ አብረው እንዲኖሩ፣ አብረው እንዲጓዙ፣ አንድ ሆነው እንዲጓዙ የሚደረግበት ሰላም እንጂ የአእምሮ አንጻራዊ የሆነ መረጋጋትን አይደለም የሚያሳየው። እርሱ ሰላማችን ነው የሚለው በቃ calm የሆነ state of mind ሰጠን፣ ጸጥ እንድናደርገ፣ ሰላም እንዲኖረን፣ እንዳንረበሽ አደረገን የሚለው ሳይሆን እዚህ ጋር የሚያገለግለው ጥል የሚባለውን ነገር በመካከላቸው አርቆ ሁለቱን በአንድነት እንዲሆኑ የማድረግ ማለት ነው ጉዳይ ነው ሰላም የተባለው። እሱ ምናችን ነው? ሰላማችን ነው። ከእግዚአብሔርም ጋር ሰላም አለን የሚለውም ነገር የሚያመለክተው ይህንን ነው። በዚህ አጋጣሚ ሰላም የሚለው ነገር ከዚህም ቀደም ብዬ የተናገርኩ ይመስለኛል። ካልተናገርኩ ግን ፊልጵስዩስ ምዕራፍ 4 ከቁጥር 7 ጀምሮ ስለ ሰላም የሚናገር ነገር አለ። ያ ሰላም ከዚህኛው ይለያል። በዛ ጋር ሁልጊዜ ደስ ይበላችሁ በጌታ፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ። ስለዚህ state of mind ጋር የተያዘ ነው ይሄ ማለት ነው። ሰዎች በሚመጣው በዚህ ዓለም ላይ ባለው በጠቅላላ በመውጣት መግባታቸው የሚፈጠሩ ችግሮች ጭንቀት ወይም ደግሞ አእምሯቸውን የመረበሽ ወይም ሰላም ማጣት፣ መረጋጋት ማጣት ውስጥ ሊከቷቸው ስለሚችሉ አትጨነቁ ካለ በኋላ ከአእምሮ ጋር የተያዘ መሆኑን ታውቃላችሁ። ቦታቸው አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። You see፣ እዚህ ጋር ያለው ነገር የማን ሰላም ነው የሚጠብቃችሁ ነው የሚለው? የእግዚአብሔር ሰላም። እግዚአብሔር በዓለም ላይ ሰማይና ምድር ቢገለባበጡ፣ አልፋ ሴንቻሪ እና ፕሮክሲማ ሴንቻሪ፣ እዛ ጋ ያለው ፈለከ ሰማይና እዚህ ጋ ያለው በዓለም ሁሉ ያለ ተሰብስቦ በሙሉ ብጥብጥ አደርጋለሁ፣ እንደረማመሳለሁ ምናምን ቢል እግዚአብሔር የሚያንቀጠቅጠው ነገር የለም። ያ ሰላም ነው የእናንተ ሰላም ምን እንዲሆን የሚያደርገው፣ እንዲጠበቅ የሚያደርገው። በሱ እግዚአብሔር በሚጠበቅበት ሰላም ነው የምትጠብቁት። ስለዚህ so therefore the peace that is keeping God is keeping us። እግዚአብሔር በሚጠበቅበት ሰላም ነው። አእምሮን ሁሉ የሚያልፈው እግዚአብሔር ሰላም። ይሄ ከአእምሮ ምን ጋር የተያዘ ናቸው? State of mind ጋር የተያዘ ነው። ምድር ብትናወጥ፣ ተራሮች ወደ ባህር ቢወሰዱ አንፈራ ያሉበት የቆሬ ልጆች አይተው እኮ ነው። አንድ ላይ ቆሬ ልጆች እኮ እነሱ ዋነኞቹ ሰዎች እኮ ሲዋጡ ምን ሲሉ እኮ ምድር እንትን ሲሉ እኮ እንዲህ ተሰባብሮ ሲገቡ ሳዩም እኮ ይመስላል እኮ እንደዛ ያሉት ታውቃላችሁ አይደል? እነሱ የቆሬ ልጆች አይደለም የዘመሩት ይሄንን ነገር፣ እነሱ እኮ ናቸው የዘመሩት። ምድር ሲናወጥ፣ ተራሮች ወደ ባህር ሲወርዱ፣ በቃ እንዲህ ሲሆን ነገር ሲሰነጣጠቅ የሆነ ነገር ሲገባ አይተዋል። የዚያን ጊዜ መታመኛ አለት እግዚአብሔር ነው እንደዛ ሊያደርግ የሚችለው። ይህን ደግሞ ሊያስቀር የሚችል እግዚአብሔር ብቻ እንደሆነ ገብቷቸው የቆሬ ልጆች በሙሉ እኮ የቆሬ ዘር እኮ በሙሉ አይደለም የጠፋው። የተረፉት የቆሬ ልጆች እኮ ናቸው ይሄን ነገር የጻፉት። እንፈራ ምንም ቢሆን ምድር በዚህ ምድር ላይ ለመቆየት የመጨረሻ ዋስትናችን ምድር ብትሆን የምትቆም የምንቆምባት እሷ በቃ ልታቆም ልታጽና የምችል እሷ ብትሆንና እሷ እንኳን ንጥቅ ብትል እንኳን አንፈራ። ስንጥቅ ክፍት ብል እንኳን አንፈራ። ለምን? የምንጠብቅበት የእግዚአብሔር ሰላም ነው። አሁን እዚህ ቦታ ግን እርሱ ሰላማችን ነው የሚለው ከዚህ ጋር የተገናኘ አይደለም። ሁለቱን ያዋሃደ፣ የተጣሉ ሁለት አካላት ታርቀው ከእንግዲህ በኋላ በሰላም አንድ ሆነው፣ ስንት አልኩኝ? አንድ ሆነው እንዲኖሩ ያደረገ እሱ በምኑ ነው የሚያደርገው? በደሙ። ጥሉ በምን ምክንያት የመጣ ነበር? በኃጢአት ምክንያት የመጣ ነበር። አሁን ጥያቄ ግን አለ እዚህ ጋር ሌላ ጥያቄ የሚያስነሳ ነገር አለ። እናንተ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን ብላችኋል? ቀርባችኋል። እርሱ ሰላማችን ነውና ካለ በኋላ ሁለቱን ያዋሃደ በአዋጅም የተነገሩትን የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ምን ያለ ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በምንድን ነው የገደለው? በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። አሁን ቀጥሎ ያለው ቃል ስሙት። መጥቶም ርቃችሁ ለነበራችሁት ለእናንተ ሰላምን፣ ቀርቦም ለነበሩት ሰላምን የምስራች ብሎ ሰበከ ይላል። ቀርቦ ለነበረ ለምንድን ነው ሰላም የሚሰበከው ነው ጥያቄው። በመጀመሪያ የለያቸው አንድ ነገር ነበረ፣ ግድግዳ ነበር። በአዋጅ የተነገረው የትእዛዛት ሕግ አይሁድና አሕዛብን ለይቷቸው፣ ይሄ ሕግ ለአይሁዳዊ የሰጠ፣ ከዛ ውጪ ያለውና የተስፋው ቃል የሌለው ሕጉ የሌለውን አካል ተቀብሎ ሌላኛውን ግን ምን የሚል የሚያወግዝ ስለሆነ፣ ይሁንና በዚህ ሕግ ግን ሁለቱም ለመቅረብ ወይም ደግሞ ሁለቱም በእግዚአብሔር ፊት ለመቆምና ለመታረቅ ያልቻሉበት ስለነበረ ሌላ አማራጭ ይዞ መጣ። ሕጉ ሁለቱም ሊያደርጋቸው አልቻለም። ከእግዚአብሔር ጋር ሊያስታርቃቸው አልቻለም። ሕጉ ችግር አለበት? ኧረ ፈጽሞ። ሕጉ ፍጹምነት ያንሰዋል? ኧረ ፈጽሞ። ሕጉ ንጹሕም ፍጹምም ነው። መጽሐፍ ቅዱስ እንደሚናገር፣ ሮሜ ምዕራፍ 2 እንደሚናገር፣ ሕጉን የሚያደርገው ሰው ቢኖር በዛ ሊጸድቅበት ወይም ደግሞ ሕይወት ሊያገኝበት ይችላል።
ይላል። ይሁንና መጽሐፍ ቅዱስ በሕግ ግን ሰዎች እንደሚጸድቁ ዋስትና አይሰጥም። ለምን ዋስትና እንደማይሰጥ ደግሞ የሮሜ መጽሐፍ ይናገራል። ሕጉ በራሱ ማጽደቅ ስለማይችል ወይም ደግሞ ለማጽደቅ የሚበቃ ስላልሆነ ሳይሆን መጽሐፍ ቅዱሱ የሚነግረን ከስጋ ድካም የተነሳ ለሕግ አልተቻለውም ነው የሚለን። የሮሜ ምዕራፍ 8 ቁጥር 3 4፣ 3 እና 4። ሕጉ በራሱ ችግር የለበትም። ሰዎች ይህንን ቢያደርጉትና በትክክል ቢኖሩበት ሊጸድቁበት ይችላሉ። ይህን አትፍሩ፣ ይህን በማለት አትፍሩ። እሺ፣ ሕጉ ሊያጸድቅ ይችላል። ነገር ግን ችግሩ የተፈጠረው ምንድን ነው? ከስጋ ድካም የተነሳ ወይም የነበረብን sinful nature ለእግዚአብሔር ሕግ እሺ የማይል፣ ለእግዚአብሔር ሕግ ታዞ ሕግ የሚጠይቀው ማንኛውም requirement እሺ ብሎ አሟልቶ ለዚህ ነገር ቀናኢ የሆነው እግዚአብሔርን ደስ አሰኝቶ በእግዚአብሔር ፊት ተቀባይነት ሊያገኝ የሚችል ማንነት ስላልነበረ ሕጉ ይህን ሊያደርግ አልቻለም። ስለዚህ ምን አደረገ? እግዚአብሔር በኃጢአተኛ ሰው ምሳሌ አድርጎ አንድ ልጁ ምን አለ? በኃጢአት ምክንያት አንድ ልጁ ልኮ ይህንን ፈጽሞታል። ምኑ ነው የፈጸመው? እኛም በእግዚአብሔር ፊት ተቀባይነት እንድናገኝ ማድረግ። እዚህ ጋር የኤፌሶን መጽሐፍ የሚለው እሱ ነው። ተመልከቱት። ሁለቱን ያዋሃደ በአዋጅም የተነገሩትን የትእዛዛትን ሕግ ሽሮ መካከል ያለውን የጥል ግድግዳ በስጋው ፈረሰ። እዚህ ጋር በአዋጅ የተነገሩት የትእዛዛት ሕግ ሽሮ ሲባል የሙሴ ሕግ የሚባለው ነገር ተሽሯል እያለ አይደለም። አደራችሁን፣ ይሄማ ሊሻር አይችልም። የተሰጠው ሕግማ ሊሻር አይችልም። የሚሻር አይደለም፣ የሚፈጸም ነው። ምንድን ነው ያደረገ የሚለው? ይሄ ሕግ እነዚህ ሰዎች ምን ሊል ሊያቆም ሊያጸና እነዚህ ሰዎች ምን ሊያደርግ የማይችል መሆኑን ለማሳየት ያደረገው ነገር ምንድን ነው? ይሄ ነገር በእነዚህ ሰዎች ሊያበቃቸው በእግዚአብሔር ተቀባይነት ሊያስገኛቸው ወይም ሊያሰጣቸው ስላልቻለ ምኑ አይሁዳዊ ነው አሕዛባዊ ነው። ስለዚህ ምን አደረገ? በመካከል እሱ ገባ። ተቀባይነት ልናገኝበት የምንችለው ብቸኛው ስጋው ብቻ ሆኖ ተገኘ። የሰው ዘር ኃጢአት በሙሉ ሊደመሰስ የሚገባው ብቸኛው መንገድ የኢየሱስ ክርስቶስ ደም ብቻ ሆነ። የጥልን ግድግዳ ስለዚህ በስጋው ምን አለው? አፈረሰው። ይሄ የጥል ግድግዳ አይሁዳዊውንም አሕዛቡንም ግድግዳ ሆኖ ከእግዚአብሔር ጋር ለይቷቸው ነበር። ስሙኝ፣ አይሁዳዊውንም አሕዛቡንም። እንግዲህ እነዚህ ሰዎች ኪዳኑ የነሱ ነው ተብሏል። ልጅነት የነሱ ነው ተብሏል። የሕግ መሰጠትም የነሱ ነው ተብሏል። የተስፋው ቃልም የነሱ ነው ተብሏል አይደል? የተባሉ ሰዎች ግን ምን ሆነዋል? እነዚህ ሁለታቸውን ምን አደረገ ይላል? የጥልን ግድግዳ በስጋው ያፈረሰ ከሆነ ካለ በኋላ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ይላል። ሁለታቸው በአንድ አካል ከእግዚአብሔር ጋር ታረቁ ማለት ሁለቱም ከእግዚአብሔር ጋር ተጣልተዋል ማለት ነው አይደለም። እነዚህ ሰዎች ቀድሞ ሲጎንናቸው የተነበሩ በስጋ በተገረዙ በእጅ በተገረዙ ያልተገረዙ የተባላችሁ ናችሁ እና ከእስራኤል መንግስት ርቃችኋል ካላችሁ እኮ የእስራኤል መንግስት at least ለእግዚአብሔር ቅርብ ነው። ሰምታችሁኛል? ይህ የእስራኤል መንግስት የሚባለው መሲሁ የመምጣቱ ተስፋ የተገባለት፣ የመዳን ተስፋ የተገባለት፣ ልጅነት ክብርም የሚባለው ነገር ቅድም በነገርኳችሁ በምዕራፍ 9 ቁጥር 4 ላይ በሮሜ ላይ የልጅነት የተስፋው ቃል ክብርም አይደለም የሕግ መሰጠት የሚባሉ ነገሮች በሙሉ የእርሱ የሆነ ነው። ነገር ግን በነገራችን ላይ ሮሜ ምዕራፍ 9 ከዚህ የወደቁ እንደሆኑ እየተናገረ ነው፣ እያለቀሰ ነው የሚናገረው ጳውሎስ ምዕራፍ 9 ከፍተኛ ጭንቀት፣ የማያቋርጥ ሐዘንና ጭንቀት አለብኝ እያለ ነው የሚናገረው። ወገኖቼ ስለሆኑ ሰዎች እያዘንኩ ነው የምናገረው። ሁሉ ነገር ለእነሱ የተሰጠው ነው ሳለ ግን አጥተውታል እያለ ነው የሚናገረው። በተመሳሳይ መልኩ የኤፌሶን ጸሐፊ የሚናገረው እነዚህ ሰዎች ምንም እንኳ ሕጉ የተሰጣቸው፣ ሁላችሁም ስሙት፣ ምንም እንኳን ኪዳኑ የነሱ ቢሆንም፣ ምንም እንኳን እንደ እስራኤል መንግስት የተመረጡና መሲሁ ከእነሱ ዘንድ እንደሚወጣ የመዳንም ምን ተስፋ የሰጣቸው ቢሆኑ እንኳን ያልዳኑ መሆናቸውን ይናገራል። አሳዛኝ ነው። ጥለኞች ናቸው ይላል። በሕጉ መሰረት መታረቅ አልቻሉም። ገብቷቸዋል። አሕዛብ ሕጉ ስለሌላቸው ከእግዚአብሔር ጋር የሚታረቁበት መንገድ የላቸውም። አይሁድ ግን ሕጉ ኖሯቸው በሕጉ ከእግዚአብሔር ጋር መታረቅ አልቻሉም። ጥለኞች ነበሩ። ስለዚህ እግዚአብሔር ሁለቱም በአንድ አካል በክርስቶስ ኢየሱስ አድርጎ ሁለቱንም ኃጢአተኞች መሆናቸው ተረጋግጦ፣ በሕግ እነዚህ ሰዎች የጸደቁ አለመሆናቸው ተረጋግጦ፣ ስለዚህ ሌላ ማዕከለኛ ተፈልጎላቸው እግዚአብሔር ይሄንን ነገር ራሱ በራሱ መንገድ አዘጋጅቶ ኢየሱስ ክርስቶስ በመስቀል ላይ የጥልን ግድግዳ አፈረሰ፣ ገደለና ሁለቱን ከእግዚአብሔር ጋር ምን አላቸው? ምን አላቸው?
አስታረቃቸው። የመጀመሪያው ስራ ይሄ ነው። ከዛ ምን አደረጋቸው? እስራኤል አይሁዳዊ ታዲያ እነዚህ ሰዎች ቅድም ከአይሁዳዊ ርቃችሁ ካላቸው በኋላ አይሁዳዊ መራቅ በራሱ ምን ችግር አለው? ምክንያቱም አይሁዳዊ በመሰረተ ሀሳብ ደረጃ ከአይሁዳዊ ተራቀ ከተባለ፣ ከእስራኤል መንግስት ራቀ ከተባለ አንድ ሰው ከተስፋው ቃል ራቀ፣ ከህጉ ከኪዳኑ መሰጠት ራቀ፣ ከልጅነት ምን ኪዳኑ ራቀ። ገብቷቸዋል። ከህግ መሰጠት ራቀ ማለት አይደለም። አዎ ታዲያ ይሄ የተሰጣቸው ሰዎች ራሳቸው እንኳን እግዚአብሔርን በዚህ ሊያገኙት ካልቻለ በሁለቱ መካከል ያለው ግድግዳ ወይም ደግሞ በሁለቱ መካከል ያለው ልዩነት ምንድን ነው? በአሕዛብና በአይሁድ መካከል ቀደም ብሎ ተናግሮታል። ሕጉ ተሰጣቸው እንጂ ኪዳን የነሱ ሆነ እንጂ የተስፋው ቃል የነሱ ሆነ እንጂ እግዚአብሔርን ያውቁታል እንጂ እነዚህ ሰዎች ከእግዚአብሔር ጋር የታረቁ አልነበሩም። የታረቁ ቢሆን ኖሮ እግዚአብሔር ሁለቱን ለማስታረቅ የጥልን ግድግዳ አፍርሶ ሁለቱን ከእግዚአብሔር ጋር ለማስታረቅ ምን አይወስድም ነበረ? ልጁን አይልክም ነበር። ስለዚህ አሕዛብም ሆኖ አይሁድ የታረቁት በኢየሱስ ክርስቶስ ነው ይላል። ይሄን ነው የሚለው። በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። መጽሐፍ ቅዱስ ይኸውላችሁ እያወራ ያለን ሁላችሁም ስሙ፣ ሁላችሁም ስሙ። እስራኤል ኪዳን አላቸው? አዎ። ሁላችሁም ስሙ። እስራኤል የሕግ መሰጠት አላቸው? አዎ። ለእስራኤል የተስፋው ቃል ተሰጥቷል? አዎ። አይሁድ ወይም እስራኤል የደህንነት ተስፋ አላቸው? አዎ፣ of course። ከእግዚአብሔር ጋር ኪዳን የፈጸሙ ሰዎች ናቸው? አዎ። መሲሁ ወደ እነሱ እንደሚመጣና ወደፊት የእነሱን የሚቤዥ አዳኝ እንደሆነ ለእነሱ ተስፋ ተገብቷል? አዎ። ታዲያ ይሄ ተስፋ ስላላቸውና ይሄ ተስፋ ሁሉ ስለታቀፉ ድነዋል? መልሱ no፣ አልዳኑም። ምን አልኩ? አልዳኑም። ከአሕዛብ የሚለያቸው ነገር ምንድን ነው? ትንሽዬ እንዲያው ትንሽ የሆነ የሚለያቸው ነገር አለ? ምንም። ምክንያቱም የሮሜ መጽሐፍ የሚለው እሱን ነው። የሮሜ መጽሐፍ የሚኮንነውን ብትሰሙ ኖሮ ይሄ ነገር በደንብ ይገባችሁ ነበር። የሮሜ መጽሐፍ በምዕራፍ 1 ላይ ሙሉ ለሙሉ አሕዛብን ይኮንንና ምዕራፍ 2 ላይ ገብቶ ምን እንደሚጠቅላችሁ አንተ ይህንን የምታደርግ ሰው ወይ በሌላው ላይ በምታፍርበት ነገር ራስን ትኮንናለህና ብሎ ስለ አይሁዳዊ ይናገራል። እነሱን አታመንዝሩ እያልክ አንተ እያመነዘርክ፣ እነሱን አትስረቁ እያልክ አንተ እየሰረክ፣ ይህን በሚያደርጉ ላይ በሙሉ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለንና የሚለው ነገር ማመን አለባችሁ ይላቸዋል። ማለት አመፃ በሚያደርጉ ሰዎች ላይ የእግዚአብሔር ፍርድ ትክክል እና እውነተኛ መሆኑን ማመን አለበት። እንግዲህ እውነተኛ መሆኑን የምታምኑ ከሆነ እነሱ እንደዚህ ማድረጋቸውን እየኮንንክ አንተ ግን በእግዚአብሔር ፊት እንደምትጸድቅ የምታስብ ከሆነ who said so? ማን ነው ያለው? በመሰረተ ሀሳብ ደረጃ ሰዎች በሚያደርጉት ነገር ነው የሚፈረድባቸው ሕግ የተሰጠ ከሆነ። በእግዚአብሔር ፊት ሕግን የሚያደርጉ እንጂ ሕግን የሚሰሙ የሚጸድቁ አይደሉም ነው ይላል። ለምንድን ነው እንዲህ ያለው? ሕጉ ስላለ የተስፋ ቃል እኛ ኪዳኑ ስላለ ጸድቀናል ብሎ ያስባል። ኧረ እንደሱ አይደለም። ሕግ ታቅፎ የሚቀመጥ አይደለም የሚጸድቀው። ሕግ የሰማ ሕግ የሰጠው ኪዳን የሰጠው አይደለም የሚጸድቀው። የሰጠውን ኪዳን ምን የሚልበት የሚኖርበት ነው የሚጸድቀው። በዚህ ረገድ ደግሞ አሕዛብ fail እንዳደረጉት እናንተ fail አድርጋችኋል። ስለዚህ ሁለታችሁም አንድ ሌላ መንገድ ሳያስፈልጋችሁ አይቀርም። እሱ ማን ይባላል? ኢየሱስ። በኢየሱስ ክርስቶስ ካልሆነ አሁን ያላችሁበት ሁኔታ የሚያድናችሁ አይደለም ነው። እዛ ሮሜ መጽሐፍ ላይ ብዬ ተናገረ። የኤፌሶን መጽሐፍ በተደጋጋሚ የሚናገረው የሚያሳየው እነዚህ ሰዎች ናቸው። ሁለቱም እነዛ ርቀዋል፣ ከናካቴው ከተስፋው ቃል ሩቅ ናቸው። ከእስራኤል መንግስት ሩቅ ናቸው። የእስራኤል መንግስት የሚባለው ነገር ከሰጠው ማንኛውም ጥቅም በሙሉ የራቁ ናቸው፣ የለየላቸው ናቸው። በቃ እግዚአብሔር የሆነ መንገድ ፈልጎ ካላዳናቸው አይድኑም። አሁን ትልቁ ችግር ምንድን ነው? ቀርቧል የተባሉት እነማን ናቸው? እነሱ ለምንድነው ቅርብ ናቸው የተባሉት? እግዚአብሔርን ያገኙታል። እግዚአብሔር ምን እንደሚፈልግና የጽድቁን እግዚአብሔር የመጨረሻ ቅድስና ስታንዳርድ ብሎ የሚለውን ነገር የህጉን መስፈሪያ ያውቃሉ። አድርግ አታድርግ የሚባሉ ነገር ማድረግ ያለባቸው ማድረግ የሌለባቸውን ያውቃሉ። የመስዋዕት ስርዓቶችና ሌሎች ጉዳዮችን ያውቃሉ። እግዚአብሔርን ይገናኙታል። ወደፊት ደግሞ የክብር ቀን ይጠብቃሉ። ቤዛው አዳኙ የሚመጣው መሲሁ የሚመጣው ከእነሱ ዘንድ ነው። ከእነሱ መካከል ይመጣ ነው። ስለዚህ የመዳን ተስፋ አላቸው። ስለዚህ ቅርብ ናቸው ማለት ነው።
ቅርብ ናቸው ይላል እንጂ መጽሐፍ ቅዱስ ድነዋል አይልም፣ ጸድቀዋል አይልም። ቅርብ ናቸው ያለው ይሄ ሁሉ ተስፋና ኪዳን የተሰጣቸው ለእነሱ ስለሆነ ነው። በእጅ የተገረዙ ስለሆኑ ነው። እግዚአብሔር ራሱን ያስተዋውቃቸው ሰዎች ስለሆኑ ነው። እግዚአብሔር እንዴት መመለስ እንዳለባቸው ነው። ወደፊት የሚጠብቃቸው ክብር ምን ይመስላል የሚለው ነገር ለእነሱ ስለነገራቸው ሚስጥር ስለገለጠላቸው ነው። በዚህ ኖሮበታል አልኖሮበትም። ስለዚህ ምንድን ነው ልዩነታቸው ከአሕዛብ ጋር? ልዩነታቸው ጥሩ ኃጢአተኛና መጥፎ ኃጢአተኛ መሆናቸው ብቻ ነው። ሁለቱም ሌላ እድል የላቸውም። ስለዚህ ሲያየው እግዚአብሔር የወሰነው ነገር አንድ ነገር ብቻ ነው። በኢየሱስ ክርስቶስ ካልሆነ የቀረቡትም የራቁትም እድል የላቸው። ስለዚህ ምን አደረገ ይላል? መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩት ለእነርሱ ሰላምን የመስራች ብሎ ሰበከላቸው። መቅረብ መዳን አይደለም። ምን እያልኩ እንደሆነ ይገባችኋል። እስራኤላውያን እንኩ ተብሎ ተቆጥሮ ተብሎ በእጃቸው እግዚአብሔር በሲና ተራራ ላይ ተገልጦ ኪዳኑን የሰጣቸው ሰዎች እንኳን መጽሐፍ ቅዱስ እንዳልጸደቁ እየተናገረ፣ አሁን እኛ የቸግነን ነው ritual በመፈጸም የተለያየ ነገር በማድረግ እንደምንጸድቅ፣ እነሱ ይዛ ላይ ያልጸደቁበትና እነዚህን ሰዎች ሙሉ ለሙሉ ከእግዚአብሔር ጋር ፊት ለፊት በቃ አልቆላችኋል፣ ሌላ ነገር በመካከለኝነት አያስፈልጋችሁም ብሎ እግዚአብሔር እንዲላቸው ለዚህ ያላስቻላቸው ለዚህ ያላበቃቸውን ያንን ሕግ ያንን የመስዋዕት ስርዓት ዛሬ ኢትዮጵያ ውስጥ ብዙዎቹ እየፈጸሙ ምን ሊሉበት ሊጸድቁበት፣ በተጨማሪ ሊጸድቁበት፣ መካከለኛ ሊጸድቁበት ሲፈልጉ ስታዩ ታዝናላችሁ። ዋነኛዎቹ ሰዎች ይህን ሁሉ ነገር ይዘውት ቀርባችሁ ነበር ግን አልጸደቃችሁም በሚለው መጽሐፍ ቅዱስ ቀርባችኋል፣ ግን ምን ያስፈልጋችሁ ነበር? ራሱ ኢየሱስ ክርስቶስ ያስፈልጋችሁ ነበር። የኢየሱስ ክርስቶስን ሞት እና እንግልትና ስቃይ ጠይቋል ማንነታችሁ። ከዚህ ሁሉ ሕግ መሰጠትና ከዚህ ሁሉ ነገር በኋላ ሰው ከክርስቶስ ኢየሱስ የመስቀል ስራ ውጪና የደሙ መፍሰስ ውጪ በአንዳች ሌላ ነገር ሊጸድቅና በእግዚአብሔር ፊት ሊቆም እና ከእግዚአብሔር ጋር ሊታረቅ እንደማይችል መጽሐፍ ቅዱስ በግልጽ ያሳያል። ይሄ እሙን ነው። እነዛን ሰዎች ሲወቅሳቸው ከእስራኤል መንግስት ርቃችኋል፣ ከተስፋው ቃል ርቃችኋል፣ ከኪዳኑ ርቃችኋል፣ ከእንትኑ ርቃችኋል ሲባሉ አቤት ርቀት ትላላችሁ። ከዛስ በተመሳሳይ መንገድ ላይ በዚህ ተመሳሳይ ተቃራኒ momentum ውስጥ እነዛስ ለእግዚአብሔር የቀረቡ የሕጉ መሰጠት የተስፋውን ቃል ምን የሚባለው ነገር ምን የሆነ የእነሱ እንደሆነ የሚነገርላቸውን ሰዎች ደግሞ ስናስብ አይ እነዚህ እንኳን ሌላ ብዙ ተጨማሪ ነገር አያስፈልጋቸውም፣ ትንሽ ነካ ቢደረጉ ቢስተካከሉ እግዚአብሔር ተቀባይ ያደርጋቸዋል የሚሉ ሰዎች ሁለቱንም መጽሐፍ እኩል አድርጎ ሁለቱም የምስራች ተሰብኮላቸው በክርስቶስ ኢየሱስ በኩል ነው ማንን የታረቁት? እግዚአብሔር የታረቁት ይላል። ከዚህ ውጭ ሌላ መንገድ እንደሌለ መጽሐፍ ቅዱስ በየቦታው ላይ አንድ እርምጃ በተራመዳችሁ ቁጥር ይናገራል። ምን አልኩኝ? አንድ እርምጃ። አይሁድ የጸደቁት እና አይሁድ በእግዚአብሔር ፊት ተቀባይነት ያገኙት በማን ነው ይለናል። ስለዚህ ሰላምን አደረገ። የመጀመሪያው ሰላምን ያደረገልን ከራሱ ከእግዚአብሔር ጋር ነው። ሁለቱም በአንድ አካል አዋህዶ ምን አደረጋላቸው? ጥልን በመስቀል ላይ ገድሎ ከእግዚአብሔር ጋር አስታረቃችሁ። ከዛስ በመካከላችሁ ደግሞ የነበረውን የጥል ግድግዳ ምን አደረገው? አፍርሶ ምን አደረጋችሁ? አንድ አደረጋችሁ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። የተወደዳችሁ እያወራ ያለው ማንን ከማን ጋር ቀላቅሎ እንደሆነ ተመልከቱ። አምላክ የለሹን፣ ሕግ የለሹን፣ እግዚአብሔርን የማያውቀውን፣ ያለ ክርስቶስና ያለ እግዚአብሔር የነበረውን፣ በዚህ ዓለም ላይ ተስፋ የሚባል ነገር ያልነበረውን፣ ከኪዳኑ ውጭ የነበረውን አካልና አምላክ ያለውን፣ ስሙ፣ ኪዳን ያለውን፣ የሕግ መሰጠት ያለውን፣ ተስፋ የነበረውን፣ እግዚአብሔር ምን ያደርገውን ኪዳን በግርዘት የገባለትን እነዚህ ሁለት አካላትም ምን አደረጋቸው? በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለ ይላል። በማሰራ እንዲሰሩ የሰጣቸው ስራ አልነበረም? ነበር አልነበረም? በዚህ ስራ fail አድርገዋል ማለት ነው። በእርሱ ስራ የተባለን ነገር የሰጠው የሕግ ወይም የኪዳን ጉዳዮች ሳይሆን በእርሱ ስራ የተባለለት ነገር ኢየሱስ ክርስቶስ በመስቀል ላይ የፈጸመው ተግባር ብቻ ነው። ሁላችን ወደ አብ መግባት አለን። ማንና ማን ሁላችን የሚለው? አሕዛብና አይሁድ። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። አሁን ተመልከቱ፣ እነዚህን አካላት እንዴት እንዳደረጋችሁ ተመልከቱ። የመጀመሪያ እነዚህን አካላት አዲስ ፍጥረት አደረጋቸው ይችላል። ሁለት የተለያዩ አካላቶች ነበሩ። ሁለት የተለያዩ አሕዛብና አይሁድ የሚባሉ፣ ጌታን የሚያውቅ የሚባል ማህበረሰብና ከናካቴው ጌታ የሌለው ማህበረሰብ፣ የእግዚአብሔር ኪዳን የእግዚአብሔር ሕግ የተሰጠው ተስፋ የተሰጠውና የቤዛዎት ኪዳኑ ተስፋ የተሰጠለት የተነገረለት አይሁድና ምንም እዚህ ውስጥ የሌለበት አሕዛብን ሁለቱ ምን አደረጋቸው ይላል መጽሐፍ ቅዱስ። ሁለቱን አዲስ ፍጥረት፣ ከሁለቱ አዲስ ፍጥረት ሰራ ይላል። ስለዚህ አዲስ ፍጥረት ከተባለ አሁን አንድ ከሆኑ በኋላ አሁንም ይሄ የአይሁድና የአሕዛብ መስመር የሚባል ነገር የለም። ይሄ በክርስቶስ ኢየሱስ ደም በስጋው መቆረስ ምክንያት የተፈጠረ አዲስ ፍጥረት ነው። ምዕራፍ 4 ላይ ሲገባ ነው ይሄን ነገር አደጋዎቹን ማስጠንቀቂያዎች የሚሰጠው። ይሄንን የመንፈስ አንድነት እንዴት መጠበቅ እንዳለባቸው ሲናገር ያን ጊዜ understand ታደርጉታላችሁ። በጣም መስመሩ በጣም አደገኛ ስለሆነ ቦታው ላይ ስመጣ ብናገር ይሻላል። በጣም በጣም very serious ጉዳይ ነው። በመካከላችን እንደ ክርስቲያን እየኖርን አልፎ አልፎ ብቅ የሚል መለያየት በኩራት ምክንያት የሚመጣ፣ ከድሮ ማንነታችን ተነስተን በቃ የድሮ ማንነታችን ያረሳን፣ እኔ እኮ የቄስ ዘር ነኝ ወይም ደግሞ እኔ እኮ እኛ እኮ ድሮም እኮ እኛ ከልጅነት ጀምሮ ክርስቲያን ነን እኮ፣ ኧረ ስንት ነገር አድርገው ተነካክተው ከመጡ ጋርማ እኩል አንሆንም የሚሉ ሰዎች አሉ። አንዳንዶቹ የ noble birth ኣቸውን ዝርያቸውን የሚያወሩ ሰዎች አሉ። አንዳንዶቹ የቄስ ዘር እንደሆነ ያወራሉ። ከምንም ጋር አልተነካኩ። ገብቷቸዋል። አሁን አይሁዳዊ እዚህ ጋር እንዴት ሊፈተን እንደሚችል አስቡ። አንድ አሕዛብ ባየ ቁጥር ቶሎ ብልጭ ብልጭ ሊልበት ይችላል ማለት ነው። አብሮ ይኖሩ ይኖሩ ይኖሩና የሆነ ድንገት ሲመጣ የምናነሳቸው ነገሮች ይኖራል። ምን የምንላቸው አልኩኝ? የምናነሳቸው ድንገት ሲፈጠር ብድግ የምናደርጋቸው ዱላዎች ይኖራል። ዞኑ ባልና ሚስቶች ነበሩና ይደባደባሉ። በቃ ማለት ዋና ስራቸው መደባደብ ነው እና ትዳሩ ለድብድብ የተፈጠረ ነው ይመስል ይደባደባሉ፣ ከዚያ ይታረቃሉ። እና ጎረቤት ወጥቶ በቀላሉ ነው የሚያስታርቃቸው። ምንም ምንም አይከፋፉት። እንዲያውም ሴትዮዋ ላስታርቅሽም ዟት እኔ አለች፣ እኔ አንድ ነገር ብቻ እንድታደርጉልኝ ነው ፈልገው። ለምን ባሌ እየጠጣ ሲጠጣ ፍቅሩን እኔ ነኝ የማውቀው፣ ሳይጠጣ እንዳይገባ ብቻ ምከሩልኝ። ያልተጠቀን ይደበድባታል፣ ያኮርፋታል። ብቻ ይሄ ሆዴ ቦምብ ቅል ያወጣም ይባላል። አንድ ቀን እሷም ተጠጣና ትናገረዋለች። እሷ ደግሞ ስጠጣ የሚያደርጋት እንደዛ ነው። ዋና ነገር በቃ ዋና ነገር እና አምልጧት አያች እንደ ሌላው ቀን መጥቶ በቃ እነዚህ ምን አይነቶች ናቸው ብሎ ሊያስታርቋቸው ሲመጡ ሊታረቁ ነው። በፍጹም አለ ባልየው፣ በፍጹም በቃ ልታረቅ ትዳሩ የዛለት ነው ያበቃለት። ምን ብላ የሰደበችው? የድሃ ልጅ ብላ ሰደበችው። ቄስ ትዕግስቱ ሲናገሩ ነው የሰማሁት። ዋና ነገር ነበር ለሱ ሊመለስ ነው ያልቻለ። ወንድሞች ትናንትና የነበረን ብላችሁ የምታነሱት ነገር የለም። የሌለ ነገር ነው የምታነሱት። እናንተንም ሌላውንም የሚያኮራ ነገር የለም። ከፍጥረታችን የቁጣ ልጆች ነበር። በቃ ምንም ቁጣ የእግዚአብሔር ቁጣ ይፈሰብናል። ለምንም የማንሆን ሰው የማንሆን ሰዎች ነበር። በየአውራ ጎዳና ያነሳዋለሁ የምትሉ ነገር ካላችሁ ትጎዳላችሁ፣ ሌሎችን ትጎዳላችሁ። ማወቅ ያለባችሁ ማንነታችን እግዚአብሔር ሊቀበሉ በማይችል መልኩ የተበላሸ መሆኑን ማመን አለብን። እና ችግር ነው። አንዳንዶቻችን ለምን ይመስላችኋል ጌታችን ኢየሱስ ክርስቶስ ያቺን ሴትዮ ከዚህ በፊት ነግሬያችኋለሁ፣ አመንዝራለች ብሎ ይዘዋት የመጧትን ሴትዮ ምንድን ነው ያደርጋት? መታት እንደዚህ ተወግራ ትሙት ይላል እኮ። ማን ነው የሚለው? ሙሴ ነው እንዴ? Okay።
ጌታችን ኢየሱስ ክርስቶስ አልተስማማም እንዴ? በዚህ ተስማምቷል። ውገሯት። በዋጋ ነው ያልተስማሙት እንጂ መሞገር ትችላላችሁ። ውገሯት። ግን እንዴት ነው የምትወግሯት? ኃጢአት ያልሰራ ካለ አላቸው። ጌታችን ሴትዮ ዓላማው ከሞት ማዳን ብቻ ቢሆን ኖሮ ሌላ መንገድ በእርግጠኝነት አይጠፋውም፣ ጥበበኛ ስለሆነ። ከሞት ብቻ ግን አይደለም ማዳን የፈለገው። እችን ሴትዮ ከትናንት ጸጸትና ከነገ ፍርሃት ማዳን ነው የፈለገው። ስለዚህ ቆሞ በቃ ጎንበስ ብሎ ያለ ዋና ነው የተባለ የደብር አለቃ ነው የተባለ የጠመጠመ በጣም ጨዋ ተብሎ የሚነገርለት የታፈረና የተከበረ የዋና የደብሩ አለቃ ምኑ የተባለ በእኛ እየነገርኳቸው ነው እንጂ እንደዛ ነገር የለም። ሰውዬ ትልቅ እዚህ ላይ እንትን ያንጠለጠለ መስቀል ያለ ሰውዬ በአፉ ጨው ሟይሟሟ ጨዋ የሆነው ሰውዬ ወጥቶ ሄድ አመነ ማለት ነው። ኃጢአት እንዳለበት ቀና ስትል ደነገጠች። ይህም እኮ ኃጢአት ሰርቼ ነው ብሎ አምኖ እንዳይሆን ወጣ። ከዛ ዋና የኳየር አለቃ ነው የሚባል ለስንት ጊዜ በቃ እንትን ሲባል በቃ አልፎ አልፎ እንደ መልአክ የሚቆጠር እንዲያውም እዚህ ዓለም ላይ የማይኖር የማይመስል የሚማክራቸው ነገሮች በሙሉ አልፎ አልፎ እንደ ተመላላሽ ሙት መንፈስ ከሆነ ቦታ እየወጣ ተናግሯቸው በቃ እዚህ ዓለም ላይ ምንም ነገር ችግር የማይታይበት የሚመስለው ሰውዬ አምኖ ወጣ። ተራ በተራ መቼም ልነግራችሁ ማልችለው መልኩ ዋና ናቸው የሚባሉ ከሊቅ እስከ ደቂቅ ኃጢአተኛ መሆናቸውን አምነው ሄዱ። አሁን ነገ ሊሆን የሚችለው ነገር አልተጻፈም፣ ግን መገመት እንችላለን። ጊዜ ሴትዮ ብዙ ጊዜ church ማትመጣ ልትሆን ትችላለች። የዛን ዕለት ግን ፊት ለፊት መጥታ ወንበር ላይ ተቀመጠች። ከዛ ሊጠቋቆሙባት አስባችሁታል። ስማ ትናንት እኮ በል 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 በቃ አዳሜ ዘማሪ ነኝ ትንሽ ሰባኪ ነኝ የምትል በሙሉ በሙሏችሁ አምናችሁ የለም እንዲህ ኃጢአተኛ አለባችሁ። ሕግ የሰጠን ብንሆንም ኃጢአተኞች ነን። በወንጀል እጅ ከፍንጅ የተያዝን ኃጢአተኞች ነን። ሕጉን ለመፈጸም አልቻላችሁ ማለት በተደጋጋሚ በዛ ኃጢአት ወድቃችኋል ማለት ነው። አይሁዳውያን እንደሱ ነበሩ። ስለዚህ ኢየሱስ ክርስቶስ ያስፈልጋቸው ነበር። ኪዳኑም የተስፋው ቃል መገረዝ የሚባለው ነገር በሙሉ ያደረጉና በዚህ መንጻት ስርዓት ውስጥ ያሉ ለየት ያሉ ህዝቦች ቢሆኑም ኢየሱስ ያስፈልጋቸው ነበር። ካስፈልጋቸው ኃጢአተኞች ናቸው ማለት ነው። በዚህ ወድቀው ተገኝተዋል ማለት ነው። ወድቃችሁ የተገኛችሁ ከሆናችሁ እነዛ ምንም አምላክ የለሾች እንትኖች ጣዖት አምላኪዎች ምናምን የእንስሳ ስጋ በሎች ምናምኖች አትበሉ፣ ያው ናችሁ። ሁለታችሁም እግዚአብሔር ኃጢአተኞች ናችሁ። በእግዚአብሔር የቅድስና መለኪያ ፊት ማናችሁም እንድታልፉ ስላልቻላችሁ እኩል ኢየሱስ አስፈልጓችኋል። ሁላችን በእርሱ ስራ አንድ አካል ሆነን መጽሐፍ ቅዱስ በማ እዚህ አጠገብ ያለውን ሰውዬ እመጣበታለሁ። ይሄን በደንብ አድርጌ ምዕራፍ 4 ላይ ከእሱ እንደተለየ ካይሰማ፣ ልዩ እንደሆንክ አይሰማ። ኧረ እኔ ጠጥቼ አላውቅም። እኔ ኧረ ወደ ውጭ እግሬ ሞቷል። ኧረ እኔ እንደዚህ ነገር አላውቅም። እግዚአብሔር ግን ቢመረምራችሁ ከእነሱ የባሳችሁ እንደሆነ ያውቃል። ኢየሱስ አስፈልጓችኋል። በእግዚአብሔር የጽድቅ መልካ ፊት ሁላችሁም ወድቃችኋል። ስለዚህ በመካከላችሁ ልዩነቱ መፍጠር አያስፈልጋችሁ። አንዳንዶቻችን የእኛን ጻድቅነት ለማሳየት የሌሎችን ኃጢአት ማቡነን እንወዳለን። ጻድቅነት የጽድቅ ኑሮ በመኖር ብቻ የሚገለጥ እንጂ የሌሎችን ኃጢአት በማጉላት የሚገለጥ አይደለም። ሁለታቸውን ምን አደረገ ነው የሚለው? በአንድ አካል አደረገ። በእርሱ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። የመጀመሪያ ምን ፍጥረት አደረገን? አንድን አዲስ ፍጥረት ፈጠረ ይላል። ከዛስ አዲስ ፍጥረት ብቻ ሳይሆን ጥልን በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ማን አረገ? ስንት አካል አረጋቸው ይላል? አይሁድና አሕዛብን ስንት አረጋቸው? አንድ አካል አረገ ይላል። ይሄኛው ደግሞ በጣም የሚዘገንን ነው። እስቲ ከአካላችሁ ውስጥ የምታጣጥሉት አካል ካላችሁ ንገሩኝ። ከአካል ውስጥ ብቻውን የምትንከባከቡት አካል ካላችሁ ጤና የላችሁ። ብቻውን እኔ ይሄ ነገር ብቻ ነው ንጹህ እንዲሆን የምፈልገው።
ይሄኛው አልፈልገውም እንዲያውም በተቆረጠ የሚባል ነገር አይኖርም። እንዲህ ልንል በማንችልበት ሁኔታ በአንድ አካል ሰፋን ነው የሚለው። ስለዚህ አሁን በቅዱሳን መካከል አንድ አካል ነው ያለው። በዘራቸው ባለፈው ዘመን ታሪካቸው ምክንያት የምትነቋቸው ሰዎች ካሉ ኢየሱስ ክርስቶስ በአንድ አካል አድርጓቸዋል። የእናንተ የአካሉ ወይም የክርስቶስ የአካሉ ብልት አድርጓቸዋል። ልትጥሏቸው፣ ልትሰድቧቸው፣ ልታጣልሏቸው፣ ልትንቋቸው ነው። ይሄ ማለት በአካል ውስጥ ያለውን ነገር ባና አካል ውስጥ ያለው ነገር መናቅ ማለት ነው። የምትንቁት አካል አላችሁ? እኛ የዋሆች ነን እኮ። በአካል ውስጥ በክርስቶስ አካል ውስጥ ሆነን ብቻችንን ማደግ የምንፈልግ የዋሆች። እስቲ በአካል ውስጥ አንድ ብልት ብቻውን ቢያድግ ሊፈጥር የሚችለውን ነገር አውቃችሁታል? አስባችሁታል? አፍንጫ ብቻውን ቢያድግ ግጭታችን እኮ በጣም እኮ ነው የሚገርመው። ልክ እናንተ ለአንድ የሆነ ፓርቲ መሰሩ ይመስል እዛ ጋር የጸሎት ክፍል ለምን ይያዛል? እኛ ነበርን እኮ መጀመሪያ እንትን ያልነው። በአንድ አካል ውስጥ ተጠምቆ ለአንድ ጉዳይ ለአንድ ዓላማ እግዚአብሔር የጠምቀውና የሰራው ይሄ አካል ሲገጫጭ ስታዩ ትገረማላችሁ። እንመጣበታለን ቦታው ላይ በግልጽ ስለሚናገረው በኋላ ላይ። እኔና ጊዜ መነጽር አድርገናል። ያደረግነው መነጽር በአይናችን ችግር ምክንያት ነው ያደረግነው። የተሸከሙት ግን አፍንጫ የማይመለከታቸው አፍንጫችንና ጆሮአችን ናቸው። እኛ እኮ ተረታችንም እኮ የሚገርመው ሆድ ድንጋይ እንብላ ቢል ጥርስ ከማን ጋር ተማክረ ነው አላሉ። ሆድ ድንጋይ እንብላ ቢል ጥርስ ከማን ጋር ተማክረ ነው? በአካል ውስጥ እያንዳንዱ ካልተነጋገረ ካልተሳሰበ የማይሆን ነገር እንደሆነ ይታወቃል። በአንድ አካል አደረገ ነው መጽሐፍ የሚለው። መተሳሰብ፣ አንዱ የሌላኛውን ጉዳት፣ አንዱ የሌላኛውን ደስታ ሊደሰት፣ አንዱ የሌላኛውን ጉዳት ምን ሊለው ሊሰማ ይገባል። እህል በኦፕሬሽን አይገባም። ሆድ ድንጋይ አምሮት ድንጋይ ነው ዛሬ የምንበላው ቢል ኧረ እባክህ እንደዚህ አይሆንም፣ በአንድ አካል ውስጥ ጥርስ፣ ኧረ እባክህ እንመካከር። በ digestive system ውስጥ እኮ የሚጀምረው መጀመሪያ ጥርስ ጋር መሰለኝ እስከ ትንሹ አንጀት ድረስ ቢሄድም እንኳን ሁሉም የራሳቸው ስራ ቢሰሩ እኛ እንደዚህ ምንሆን ይመስለናል። እኛ ካደግን፣ እኛ ከበላን፣ እኛ ከሆንን ለሌላው ጉዳያችን አለ። በአንድ አካል አደረገን ብሎ ልትሰፏቸው። በተለይ ይሄ በባልና ሚስት አንድ አካልነቱ ስታዩት በጣም እየመረረ እየከረረ ይመጣል። ከሁሉ በላይ በክርስቶስ አካል ውስጥ አንድ አካል አደረጋቸው። አዲስ ፍጥረት አድርገን አንድ አካል አደረገን። በጣም ትንሽ መረር የሚለው ነገር ደግሞ አንድ ቤተሰብ ሆናችሁ ይላል። ምንድን ነው ናችሁት? ቤተሰብ። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር በአላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። ታላላቅ ቃሎች ነው የሚጠቀመው። ቤተሰብ ነን። መሰረታችሁን በተመለከተ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። የዚህ አካል የማዕዘኑ ራስ ድንጋይ ማን ነው? ክርስቶስ ኢየሱስ። በጣም ምርር እንዲለን አሕዛብና አይሁድና በአንድ አካል ካደረጋቸው በኋላ የማዕዘኑ ራሱ ድንጋዩ ማን ነው? ክርስቶስ ራሱ እሱ። በዚህ አካል ውስጥ ላለ ለእያንዳንዱ ብልት ራሱ ማን ነው? ክርስቶስ ነው። ስለዚህ በእርሱ ሕንፃ ሁሉ የተጋጠመ በጌታ ቅዱሳን መቅደስ እንዲሆን ያድጋል። በእርሱም እናንተም ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። አሕዛብ እናንተ የእግዚአብሔር ማደሪያ ሆናችኋል። ኧረ አዎ። የመጨረሻ ነገር እንበል። ምዕራፍ 2 ከ1 እስከ 10 ላይ ሁለት አካላትን አንስቶ ሁለቱም የለየላቸው የቀረቡ ይምሰሉ እንጂ አይሁዳውያኑ ከፍጥረታቸው የቁጣ ልጆች ነበሩ። ሕጉ እያላቸው፣ አዎ፣ ሕጉ ከጊዜ ከቁጣ ልጅነት እግዚአብሔር ከቁጣ በትር በታች በላይ ሊያደርጋቸው አልቻለም፣ አላረጋ እና ተስፋ አልነበራቸውም። እኛም አልነበርም እኮ ተስፋ ነው እያለ ያለው። ኢየሱስ ክርስቶስ እስኪመጣ ድረስ ምንም እንኳን አሕዛብን ከተስፋው ርቀው ከክርስቶስ ርቀው ከእግዚአብሔር ርቀው እንበላቸው እንጂ ተመሳሳይ ሕይወት ውስጥ ነበር። እናንተ ከቁጣ በታች ነበራችሁ፣ እኛም ከቁጣ በታች ነበር።
እናንተ ክርስቶስ እንዳስፈልጋችሁ እኛም ክርስቶስ ያስፈልጎናል። ስለዚህ ለሁለታችን የነበረን ተስፋ ክርስቶስ ብቻ ነበር። ከላይ ክርስቶስ አንድ አካል አደረገን፣ አዲስ ፍጥረት አደረገን፣ ቤተሰቦች አደረገን እና ምን ይሁን የእግዚአብሔር ማደሪያዎች አደረገን፣ አብረን የምንሰራ ሰዎች አደረገን። በዚህ ህንፃ ውስጥ አብረን የምንሰራ፣ መንፈስ ቅዱስ እንዲያድርብን የምንሰራ ሰዎች፣ በመንፈስ የምንሰራ ሰዎች አደረገን። ግን ከተለያየ ዓለም ከተለያየ ቦታ የመጣን እንዴት እንኖር እንመጣበታለን። እንዴት እንኖር የሚለውን እንመጣበታለን። ምዕራፍ 4 በደንብ አብራርቶ አፍታቶ ስለሚናገር ግን ለጊዜው አንድ ነገር እናስብ። የምትንቋቸው ሰዎች አላችሁ። በጌታ ሆነው የማትተባበሯቸው ሰዎች አላችሁ። በአካል ውስጥ ለእድገታቸው ምንም አይነት ትብብር፣ ድጋፍ የማታደርጉላቸው ሰዎች አላችሁ። ያ ማለት በጠቅላላው አካል ውስጥ በገዛ አካላችሁ ውስጥ የማትንከባከቡት የማትጠብቁት ነገር እንዳላችሁ ጠቋሚ ነው። ክርስቶስ የሞተለትን ክርስቶስ ራሱ የሆነውን በዚህ አካል ያለ ብልትን መናቅ ማለት እግዚአብሔር ክቡር ደሙን ያፈሰሰለት የእግዚአብሔርን ልጅ ኢየሱስ ክርስቶስ ክቡር ሕይወቱን የሰጠውን ይህንን ግለሰብ ማዋረድ መናቅ ማለት ነው። ያን ማድረግ ማለት ደግሞ እግዚአብሔር የከፈለውን ዋጋ ማጣጣል እንደሆነ እንድታስቡ ያስፈልጋል። በአካል ውስጥ እንዴት እንኖር በቀጣይ በደንብ የምናየው ይሆናል። አሕዛብና አይሁድን በዚህ መልክ አስታረቃቸው። ለሁለቱም ኢየሱስ ክርስቶስ አስፈልጎ ነበር። በተለያየ ምክንያት አሳማኝ በሆነ ምክንያት የማትቀበሏቸው ሰዎች አሏችሁ። በተደጋጋሚ ኃጢአታቸው ምክንያት የማትቀበሏቸው፣ ስለ እነሱ ባላቸው information ምክንያት በጣም በቤተ ክርስቲያን እርኩስ ነው በሚባል ነገር ውስጥ ተሳታፊ የነበሩ ስታያችሁ ቀፈፍ የሚሏችሁ ሰዎች አላችሁ። በግል ደረጃ እናንተ የራሳችሁ የምታውቁት ኃጢአት ኖሯችሁ እነሱ ሲሰሩት እናንተን የሚቀፋችሁ፣ እናንተ እጅ ከፍንጅ ያልተያዛችሁበትን የወደቃችሁበትን ነገር እነሱ ላይ ስታዩ በጣም ልትቀበሏቸው የማትችሏቸው የማትፈልጓቸው ሰዎች አሏችሁ። እግዚአብሔር እንደማይቀበላቸው የምታስቧቸው ሰዎች አሏችሁ። እባካችሁ የአካሉ ብልቶች ናቸው፣ የአካሉ ክፍሎች ናቸው። ለዓይኖቻችሁ፣ ለጆሮቻችሁ፣ ለእግሮቻችሁ፣ ለእጆቻችሁ፣ የአካል ብልቶቻችሁ ጥንቃቄ በምታደርጉበት መንገድ ተጠንቀቁላቸው። እኛም ሰው ሆነን ቆመናል። እኛ ሰው ከሆነን እነሱም ሰው መሆን ይችላል። በዘራቸው ምክንያት ሊሆን ይችላል። በፍልስፍናቸው ምክንያት ናቸው። በአስተሳሰባቸው ምክንያት ጥልት የምታደርጓቸው ለቤተ ክርስቲያን አይገቡ የምትላቸው ሰዎች ካሏቸው እነዚህ ሰዎች ልትረዷቸው ይገባል። ክርስቶስ ለእነዚህም ሰዎች ሞቷል። በክርስቲያን አለመሆኑ ያቃታቸው ሰዎች ታዩ የእናንተ እገዛ ያስፈልጋቸዋል። አንዱ ብልት የአንዱ ብልት እገዛ ያስፈልገዋል። አካሉ በተመጠነለት መንገድ እንዲያድግ። እድገትን በተመለከተ ደግሞ አንዳንድ ነገር ልናገር። በአንድ side ማደግ ማለት ማደግ ማለት አይደለም። ጆሮ ብቻውን ቢያድግ እኮ ሌላ ነገር ነው፣ ሰው መሆን ይቀራል። አውሮፕላን ወይ ነገር ነው የሚመስለው። ለአይነት እኮ እንትን ነው። አፍንጫ ብቻውን ቢያድግ፣ እጅ ብቻውን ቢረዝም፣ አቤት እጅ አቤት እጅ ከዚህ እንትን ድረስ የሚዘርጋ አይባልም። አንዳንዶቻችሁ ባላችሁ ጸጋ በተመጠነ በጣም በሚፈለግ መንገድ ማደጋችሁና እናንተ ብቻ መታየታችሁ እኮ ለቤተ ክርስቲያን መልክ የሚሰጥ ነገር አይደለም። ወደ ክርስቶስ እንደግ ነው መጽሐፍ የሚለው እንጂ ልደግ አይልም። ወደ ክርስቶስ እንደግ። ሌሎች እንዲያድጉ የቤት ልጆቻችሁ ማበርከት አለባችሁ። ስትሮጡ መሮጥ ያቃታቸውን ይዛችሁ ሩጡ።
እናንተ የሚገባችሁን ለሌሎችም ደግሞ እናንተ የተመገባችሁ ለሌሎች አካፍሉ። መንፈሳዊ ነገር ነው ያልኩ ያለሁት። በዚህ መልክ አካሉ በተመጠነለት መንገድ ሲያድግ ቤተክርስቲያን ጉልበት ይኖራታል። የዚህ የክርስቶስ የአካሉ መልክ ደግሞ መጀመሪያ በተሳለለት በተሰጠው መልክ ማደግ ይችላል። ጌታ አምላክ ይርዳን። ጌታ እግዚአብሔር እናመሰግናለን። ሰው ሁሉ በአንተ ካልሆነ በስተቀር እግዚአብሔር አምላክ ሆይ ከአብ ጋር መታረቅ ስላልቻለ በዚህም ሁላችንም ድካማችን የገባን ሰዎች ስለሆነ እናመሰግናለን። ቀረብን የምንል ሰዎች፣ የመስዋዕቱን ስርዓት የምናውቅ ሰዎች፣ ሕጉ አለን የምንል ሰዎች፣ ለእግዚአብሔር ቅርብ ነን የምንል ሰዎች ተስፋችን ኢየሱስ ብቻ እንደሆነ ስለተናገርክ እናመሰግናለን። አይ እነዚህ እንኳን ተስፋም የላቸው የሚባሉትን ደግሞ ተስፋቸው ኢየሱስ ብቻ እንደሆነ በክርስቶስ ካልሆነ ምንም አይነት ወደ እግዚአብሔር መቅረቢያ መንገድ እንደሌለ ስላወቅን እናመሰግናለን። እርሱ በሰራው ስራ አዲስ ፍጥረት ስለሆንን፣ እርሱ በሰራው ስራ አንድ አካል ስለሆንን፣ እርሱ በሰራው ስራ ቤተሰቦችና ከእግዚአብሔር ጋር ባለ ሀገሮች ስለሆነ እናመሰግናለን። ወራሾች ስለሆነ እናመሰግናለን። የእግዚአብሔር ማደሪያዎች ስላደረግከን እናመሰግናለን። በዚህ ረገድ እግዚአብሔር አምላክ ጎናችን እግዚአብሔር በተለያየ ምክንያት እግዚአብሔር የሚደክሙ በብዙ ነገር እግዚአብሔር አምላክ የሚታሙትን ሰዎች ደግሞ ማንሳት፣ ማቀፍ፣ መደገፍ እንድንችል እንድትረዳ እንጸልያለን። እናመሰግናለን። በኢየሱስ ጌታ ስም